አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ክቡር መልአከ ሰላም ቆሞስ አባ ፈቃደ ኢየሱስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ምክትል አስተዳዳሪ፣ የተከበራችሁ አባቶች ሊቃውንተ ቤተ ክርስቲያን፣ የልዑል እግዚአብሔር ቤተሰቦች፣ እናቶችና አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ በወደደን ባከበረን በቤቱ በቤተ መቅደሱ ለምስጋና ለአምልኮ ለበረከት በሰበሰበን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም በፍጥረታት ሁሉ አንደበት የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ለዚች ምሽት የምንነጋገርበት የትምህርታችን ርዕስ አሚንሰ መሰረት ይእቲ ወካልአኒሃ ሕንፃ ወንድቅ እሙንቱ ይላል። ሃይማኖት መሰረት ነው፣ ሌሎች ምግባራት ትሩፋት ናቸው። እንደ እግዚአብሔር ፈቃድ የትምህርታችን ርዕስ ሃይማኖት ምንድን ነው ይላል። እስቲ በሉ፣ ሃይማኖት ምንድን ነው? ምንድን ነው ሃይማኖት? እኔና እናንተን ይህችን የሱባኤ ሰዓት ከእግዚአብሔር ጋር እንድንገናኝ ያደረገ፣ እኔና እናንተን ከኛ በላይ ኃይል እንዳለ በማወቅ፣ ሰማይና ምድርን የፈጠረ እግዚአብሔር እንዳለ በማወቅ፣ ቅድም መምህር እንደተናገሩት ብርሃኑን አሳልፎ ጨለማን፣ ጨለማን አሳልፎ ብርሃንን የሚያመጣ እንዳለ በማወቅ ይህንን ጉዞ እየተጓዝን ነው ያለነው። ነገር ግን የምንሰራው ስራ፣ የምናደርገው ተግባር በሙሉ በእግዚአብሔር ፈቃድ ቢደረግም ቅሉ በምን ምክንያት እንደምናደርግ ማወቅ አለብን። ዛሬ ለብዙ ሰዎች እንቆቅልሽ ሆኖ መልስ ያጣው ትልቁ ነገር ይህ ነው። በዚች ምሽት እግዚአብሔር ፈቃዱ ሆኖ ከብዙ በጥቂቱ፣ ከብዙ በጥቂቱ፣ ከረጅም ባጭሩ ስለ ምስጢር ሃይማኖት እንነጋገራለን። ለአባቶቻችን ምስጢር የገለጸ እግዚአብሔር ለእኛም ምስጢሩን እንዲገልጽልን ጥበቡን እንዲያሳውቀን ቅዱስ ፈቃዱ ይሁንልን። ሃይማኖት ምንድን ነው ብንል፣ ሃይማኖት ማለት ለዚህች ዓለም ሰራኢ መጋቢ አለው ብሎ ማመን ሃይማኖት ነው። ይሄ ነው ማሰሪያውም መነሻውም መጨረሻው። እንድትይዙልኝ በደንብ እፈልጋለሁ። ሃይማኖት ምንድን ነው ብትባሉ ለዚህች ዓለም ሰራኢ መጋቢ አለው ብሎ ማመን ሃይማኖት ነው። ይችን ዓለም የሰራ፣ ይችን ዓለም ካለመኖር ወደ መኖር ያመጣ፣ በፈለገ ሰዓት ከመኖርም ወደ አለመኖር የሚወስድ ኃይል አለ ብሎ ማመን ሃይማኖት ነው። ይህች ዓለም ከመፈጠሯ በፊት ሌላ ዓለም አለ። እግዚአብሔር በዚያ ዓለም በክብር በጌትነት ኖሯል። ይህች ዓለም ከመዘጋጀቷ በፊት እግዚአብሔር በሌላ ዓለም ውስጥ፣ በእርሱ ዓለም ውስጥ በራሱ ልዕልናና ጌትነት በክብር መኖሩን ማመን ሃይማኖት ነው። ሁለተኛው ምስጢር ነው። እግዚአብሔር ይህን ዓለም ከመፍጠሩ አስቀድሞ፣ ይህን ዓለም ከማዘጋጀቱ፣ ካለመኖር ወደ መኖር ከማምጣቱ አስቀድሞ እግዚአብሔር በጌትነቱ እንዳለ ማመን ሃይማኖት ነው። ሁለት። ሶስተኛው እኛ ከምናያት ከዚች ከግዑዝ ዓለም ውጪ እኛ የማናየው ረቂቅ በርቀት በእምነት ብቻ፣ በእምነት መነጽር ብቻ ሊታይ የሚችል ሌላ ዓለም መኖሩን ማመንም ሃይማኖት ነው። ሃይማኖት ነው። እግዚአብሔር በዚያ ዓለም ውስጥ ባላየነው፣ ባልሰማነው፣ ባላወቅነው ዓለም ውስጥ ማን ብቻ አለ? ንገሩኝ እስቲ፣ ማን ብቻ አለ? እግዚአብሔር። እግዚአብሔር ብቻ። በዚያን ጊዜ ስነ ፍጥረትን ሳይፈጥር በጌትነቱ የሚያመሰግነው ሳይኖር፣ በጌትነቱ ዙፋኑን የሚሸከም ሳይኖር፣ በጌትነቱ የፈጠረው ፍጥረት እግዚአብሔርነቱን እግዚአብሔር እንጂ እግዚአብሔር እኮ ይህን ዓለም ፈጥሮ የሚገዛ ነው ብሎ የሚናገር ሳይኖር እግዚአብሔርን ባህሪው ታመሰግነው ነበር። እግዚአብሔር በባህሪው ምስጉን ነው የሚለው ቃል ከዚህ የመጣ ነው። ለዚህ ነው እግዚአብሔርን ዘመናት ሳይፈጠር፣ ፍጥረት ሳይፈጠር፣ ዘመናት ሳይቆጠሩ በልዕልናና በጌትነት መኖሩን ማመን ሃይማኖት ነው። ለዚህ ነው ከምድራዊው ፍልስፍና፣ ከፊሎሶፊው፣ ከሳይንሱ የምንለየው ያልታየውን በእምነት በማየታችን፣ ያልተሰማውን በእምነት በመቀበላችን በዚህ ምስጢር ከምድራዊው ነገር እንለያለን። ከዚያ በኋላ እግዚአብሔር ስሙን የሚቀድስ፣ ክብሩን የሚወርስ ይህንን ዓለም ለስሙ መጠሪያ፣ ለስሙ መክበሪያ፣ ለፍጥረታቱ መኖሪያና ማደሪያ አዘጋጀ። ዘመን ተፈጠረ፣ ዘመን ተቆጠረ፣ ዓለም ተፈጠረ። ያንን የፈጠረውን ዓለም እግዚአብሔር ፈጥሮ መመገብ ጀመረ። ስለዚህ ነው እግዚአብሔር መጋቢም ፈጣሪም አባትም እናትም እግዚአብሔር ብለን ስንል በተባዕት ጾታ፣ በወንድ ጾታ አንተ ብለን እንጠራለን። ሥላሴ ብለን ስንጠራ ደግሞ በእናት ጾታ፣ በሴት ጾታ እንጠራለን። ስሉስ ቅዱስ ያ ለሴትነት ወይም ደግሞ ለእናትነት የተሰጠ ለማለት ነው። ዓለምን ያስገኙ፣ የዓለም መገኛ ስሉስ ቅዱስ እናት ዓለምን አስገኘ፣ ወላዲ ዓለም ወላዲ ዓለም ስሉስ ቅዱስ ብለን ስንል ያንን ስም እንጠራለን። ስለዚህ ሥላሴ በአንድነትና በሶስትነት ብለን በምንጠራበት ሰዓት የአንድነትና የሶስትነትን ምስጢር እዚህ ውስጥ ለማምጣት ፈልገን አይደለም። ዓለምን ካለመኖር ወደ መኖር፣ እናት ዘር ተቀብላ ልጅን እንደምትወልድ ሥላሴ ዓለምን ከሌላ ተቀብለው የፈጠሩ አይደሉም። ካለመኖር በፈቃዳቸው እንዲሁ ፈጠሩ። አስገኝ ስለሆኑ ወላዲ ዓለም ብለን እንጠራለን። የቤተ ክርስቲያን ምስጢር ትንሽ ረቀቅ ስለሚል እንደ ሁልጊዜ ጥቅስና ጥቅስ እያማታን ብቻ እንዳንነጋገር በሚል። ስለዚህ ሃይማኖት ምንድን ነው ስንል ዓለምን ካለመኖር ወደ መኖር ያመጡ፣ በአንድነት በሶስትነት የሚጠሩ ስሉስ ቅዱስ ናቸው። ስለዚህ ስሉስ ቅዱስ ወላዴ ዓለም፣ ዓለምን የፈጠሩ ዓለምን ያስገኙ ብለን እንጠራለን። ይሄ ሃይማኖት ነው። ሶስት። አራተኛው በዚህ ምድር ላይ ብዙ ሹማምንት፣ ብዙ ገዢዎች፣ ብዙ አለቆች ተቀምጠዋል። የተቀመጡበት ምድር ነገስታቱ፣ መኳንንቱ፣ መሳፍንቱ፣ ጳጳሳቱ፣ ሊቃነ ጳጳሳቱ፣ ካህናቱ፣ ቆሞሳቱ፣ መሪዎቹ፣ አስተዳዳሪዎቹ በሙሉ በፈጠሩት ፍጥረት ላይ የተሾሙ አይደሉም፣ እግዚአብሔር በፈጠረው ፍጥረት ላይ እንጂ። ስለዚህም ይህንን ፍጥረት የፈጠሩ ስሉስ ቅዱስ ናቸው ብለን ስንል ይህንን ዓለም ያስተዳደሩ ያስገኙ ናቸው ማለታችን ነው። ስለዚህ ነው እግዚአብሔር ዓለምን ፈጥሮ የሚገዛ ብለን የምንለው። ዓለምን ፈጥሮ መግዛት ብቻ አይደለም፣ ፈጥሮ የሚመግብ እንላለን። ፈጥሮ የሚመግብ። የምድር ገዢዎች ዓለምን ቢያስተዳድሩ እንጂ ቢመግቡ አይችሉም። ዓለምን ቢያስተዳድሩ እንጂ ይፈጥሩ ዘንድ አይችሉም። ዓለምን ቢያስተዳድሩ እንጂ ማሳለፍ አይቻላቸውም። ዓለምን ቢያስተዳድሩ እንጂ መለወጥ አይቻላቸውም። እግዚአብሔር ግን ሰዓቱና ጊዜው ሲደርስ የፈጠረውን ዓለም ካለመኖር ወደ መኖር ይጠቀልለዋል፣ ያሳልፈዋል፣ ያሳልፈዋል። ስለዚህ እኔና እናንተ ሃይማኖት ብለን ስናምን በዚህ አይነት ነው የምናምነው። ይሄ ስለ ሃይማኖት ጠቅለል ያለ አጠር ያለ መነሻ ነው። በሃይማኖት ውስጥ ምን አለ ብለን ስንል ማመንና መታመን የሚባሉ ሁለት ነገሮች አሉ። ምንና ምን? ማመንና መታመን። ማን ነው የሚታመነው? እግዚአብሔር። እግዚአብሔር ብቻ ፈጣሪ ስለሆነ እምነት ለእግዚአብሔር ነው። ለዚህ ነው አሚን እሰ መሰረት ይእቲ። እምነትን ለእግዚአብሔር ነው የምንሰጠው። እግዚአብሔር በኦሪት ዘፍጥረት በምዕራፍ 20 ላይ ለአባታችን ለነቢየ እግዚአብሔር ለሙሴ ሕግን ሲሰጠው 10ሩ ትእዛዛተ ኦሪትን ሰጠው ይላል። ከዚያ በፊት የነበሩ ሕዝቦች፣ ከሙሴ በፊት የነበሩ ሕዝቦች በሕገ ልቡና ይኖሩ ነበር። ሶስት ሕግጋት ይዘናል ዛሬ። የመጀመሪያው ዘመን ዘመነ አበው ሕገ ልቡና ይባላል። ያ ከአዳም እስከ ሙሴ የነበረ ዘመን፣ መጽሐፍት ያልተጻፉበት፣ እግዚአብሔር ለትውልዱ የሚተዳደርበት መተዳደሪያ ሕግ ያልሰጠበት፣ ሰው ሁሉ በምን የሚኖርበት? በሕገ ልቡና። ዘኢይትዐወቅ እግዚአብሔር ተዐውቀ ለፍጥረቱ በፍጥረቱ። የእግዚአብሔርን መጋቢነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ሕያውነት፣ የእግዚአብሔርን ዘላለማዊነት፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ይቅር ባይነት፣ የእግዚአብሔርን ፈራጅነት፣ የእግዚአብሔርን ሁሉን አድራጊነት ትውልዱ በስነ ፍጥረት እያየ፣ ፀሐይ ሲወጣ የዚች ፀሐይ አምላክ አለ፣ ጨረቃ ሲወጣ ጨረቃን የፈጠረ አለ፣ ሰማይን አይቶ የሰማይ አምላክ አለ በማለት በስነ ፍጥረት ታሪክ እግዚአብሔርን በፈጠረው ፍጥረት ብቻ የሚታመንበት ዘመን ነበር። በዚያ ዘመን ኃጢአት ቢሰራ፣ ሕግ ቢያፈርስ ያለ ሕግ ይፈረድበት ነበር። እግዚአብሔር አየና የፈጠረውን ፍጥረት በእምነት እንዲኖር፣ የፈጠረው ፍጥረት በሕግ እንዲኖር፣ የፈጠረው ፍጥረት በስርዓት እንዲመራ ሲፈቅድ ምን አደረገ? ሕግን ሰጠ። ሕጉን በሶስት ከፈለው ይላል። ሕጉን በሶስት ከፈለው። የመጀመሪያው ሰው ለእግዚአብሔር የሚፈጽመው ሕግ። አንደኛ ሰው ለእግዚአብሔር ብቻ የሚፈጽመው ሕግ። ከእኔ በቀር ሌላ አምላክ አታምልክ። የማን ነው? እግዚአብሔር። የፈጣሪን ስም በከንቱ አትጥራ። የማን ነው? የእግዚአብሔር። የሰንበትን ቀን የእግዚአብሔር ቀን ብለህ ትቀድሰው ዘንድ አስብ። የማን ነው? የእግዚአብሔር።
ሰው ለእግዚአብሔር ብቻ ሊፈጽም የሚገባው ለሰው የማይሰጠው ለራሱ የማይጠቀምበት። ስለዚህ ማመን እግዚአብሔርን ስናምን ለሚገባው ነገር እኛ ምን መሆን አለብን? መታመን አለብን። ቅድም ያልኩት ማመን እግዚአብሔርን ብቻ፣ መታመን ለሕጉ መታመን። ስለዚህም እኒህ ሶስት ነገሮች፣ ሶስት ሕግጋት ለእግዚአብሔር ብቻ የምናደርጋቸው ናቸው። ከዚያ በኋላስ ሌሎች ሶስት ሕግጋት ሰው ለራሱ ብቻ የሚፈጽማቸው፣ ለባልንጀራው አይደለም፣ ለሶስተኛ ወገን አይደለም፣ ለእግዚአብሔርም አይደለም። ለማን? ለራሱ ብቻ ቢፈጽማቸው የሚከብርባቸው፣ ባይፈጽማቸው የሚዋረድባቸው፣ ቢፈጽማቸው የሚኖርባቸው፣ ባይፈጽማቸው የሚወድቅባቸው፣ ቢፈጽማቸው ርስት መንግስትን የሚያገኝባቸው፣ ባይፈጽማቸው ከርስት ከመንግስት የሚወጣባቸው። እኒህ ሶስቱ ሰው ለራሱ የሚፈጽማቸው ናቸው። በእምነት ውስጥ ስትጓዙ ሕግን ይዛችሁ ስትጓዙ ነው። ሃይማኖት ምንድን ነው ሲባል እግዚአብሔርን የምናመልክበት ሕግ ስርዓት አለን ብሎ ማመን ነው። ያለ ሕግ አናመልከው፣ ያለ ስርዓት አናመልከው። ዛሬ የምንሰራቸው ስርዓቶች፣ የምንጾማቸው፣ የምንጸልያቸው፣ የምንሰግዳቸው፣ የምንመጸውታቸው፣ የምንዘምራቸው፣ የምናቀርባቸው በምድር ላይ በስጋችን ከነፍሳችን ጋር እየተማከርን እያስማማን የምንሰራቸው ነገሮች ሁሉ ምንድን ናቸው? የሃይማኖት መገለጫዎች ናቸው። ሃይማኖት ባይኖርህ አትጾምም። ሃይማኖት ባይኖርህ አትሰግድም። ሃይማኖት ባይኖርህ አትዘምርም። ሃይማኖት ባይኖርህ አትንበረከክም። ሃይማኖት ባይኖርህ አትገዛም። ገዢ እንዳለ ስላወቅ ነው። ተመስጋኝ እንዳለ ስላወቅ ነው። እነዚህ ሶስቱ ሰው ለራሱ የሚያደርጋቸው ናቸው። አትስረቅ፣ አታመንዝር፣ በሐሰት አትመስክር። እነኚህን ነገሮች ካላደረግ በክብር ትኖራለህ። ሐሰተኛ ከሆንክ እግዚአብሔር የሚጠላቸው ስድስት ነገሮች አሉ ይላል በመጽሐፈ ምሳሌ በምዕራፍ 6 ቁጥር 11 ላይ። እግዚአብሔር የሚጠላቸው ስድስት ነገሮች አሉ፣ ሰባተኛይቱን ነፍሱ አጥብቃ ትጸየፈዋለች ይላል። ይልና ሰባተኛይቷን ሐሰተኛ ምላስ፣ በወንድማማች መካከል ጸብን የሚዘራ፣ ለራሱ ያልታመነ፣ ለእግዚአብሔር ያልታመነ፣ በሕጉ የማይኖረውን እግዚአብሔር ይጸየፈዋል ይላል። ተመልከቱ። ስለዚህ ሰው ለራሱ የሚፈጽማቸው ናቸው እንዲከብርበት። ከዛ በኋላ ሶስተኛው ደግሞ ምንድን ነው? ሰው ለባልንጀራው የሚፈጽመው፣ ሰው ለሶስተኛ ወገን የሚሰጠው፣ ሰጥቶ የሚቀበለው፣ የባልንጀራህን ገንዘቡን፣ የባልንጀራህን ሀብቱን፣ የባልንጀራህን ውበቱን፣ የባልንጀራህን ሞገሱን፣ የባልንጀራህን ስልጣኑን፣ የባልንጀራህን እንጀራውን አትመኝ። የባልንጀራህን ሚስቱን፣ የባልንጀራህን ምንጣፉን፣ ዙፋኑን አትመኝ። ባልንጀራህን እንደ ራስህ አድርገህ ውደደው። እነኚህ ነገሮች ሰው ለባልንጀራው የሚያደርጋቸው እኒህ 10ሩ ሕግጋት በሶስት ተከፍለው ሰው ለእግዚአብሔር፣ ሰው ለራሱ፣ ሰው ለባልንጀራው የሚፈጽማቸው ሕግጋት የመታመኑ መገለጫዎች ናቸው። እግዚአብሔርን ያምናል፣ ለእግዚአብሔር ሕግጋትን በመፈጸም ይታመናል። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በዚህ ውስጥ ራሳችሁን አያችሁት? በዚህ ውስጥ ራሳችሁን እዩት። ለእግዚአብሔር የምታረጉትን፣ ለራሳችሁ የምታረጉትን፣ ለባልንጀራችሁ የምታረጉትን ለይታችሁ ማስቀመጥ አለባችሁ። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስርዓት የሌላት የማታውቅ አስመስለው ብዙዎች ሰዎች ሲናገሩ ቅዱሳኑ፣ ጻድቃኑን፣ ሰማዕታቱን፣ መላእክቱን፣ ታላላቆቹን፣ ካህናቱን፣ መምህራኑን፣ ጳጳሳቱን፣ ሊቃነ ጳጳሳቱን፣ መንፈሳውያኑን፣ ታላላቅ አበው እናቶችን፣ አባቶችን እያንዳንዱ እስከ ሕፃን ድረስ የምታከብርባት ደረጃ ማዕረግ አላት፣ ቦታ አላት፣ ቦታ አላት፣ ቦታ አላት። እነኚህ የማመናችን የመገለጫ ተግባራት ናቸው። ለዚህ ነው ሰው ባሰበ ጊዜ እግዚአብሔር ምን ያደርግልኛል ብሎ እንጾማለን፣ እንጸልያለን። እግዚአብሔርን አናየውም። አንድ ነገር ሲያጋጥመን እንነጋገራለን፣ አናየውም፣ ድምፁን አንሰማም። ያንን እንድናረግ የሚያስገድደን ነገር ምንድን ነው? እምነት ነው። እምነት ነው። መኪናችሁ ስትገቡ መንገዱ ሌላ ቀልቃላ መጥቶ ገጭቶ እንዳይገላችሁ ጠባቂውን እግዚአብሔር እንዲልክ መንገዳችሁን ለእግዚአብሔር አደራ ትሰጣላችሁ። እግዚአብሔር ዘበኛ ሆኖ ትራፊክ ሆኖ መንገድ ሊያስተናግድ አይደለም። ከክፉ ነገር በሙሉ እየጠበቀ እንዲሄድ ምናችሁ ስላመነ ነው? አእምሯችሁ ስላመነ ነው። ስላመነ እግዚአብሔር ይቻለዋል ብላችሁ ታምናላችሁ። በታመማችሁ ጊዜ እግዚአብሔር ይማረን ስትባሉ አሜን ትላላችሁ። መጥቶ ሲቀድ ሲዳስስ አታዩትም። ውስጣችሁ ግን እንደሚዳስስ ነውር ደዌውን እንደሚያርቅ ያምናል። በቅዱሳት መጻሕፍት የምናገኛቸው ሚስጥራት ብዙ ናቸው፣ ብዙ ናቸው። አብርሃምን እግዚአብሔር ውጣ ከካራን እኔ ወደማሳይህ ምድር ሂድ፣ ወገን ሕዝብ አረግሃለሁ ብሎ ሲለው የቱ ጋር ነው የሚሄደው? ምን ትመስላለች? የምሄድባት ሀገር ሰው አለ ወይ የሚቀበለኝ? የምበላው የምጠጣው አላለም። በቃ አመነ፣ ወጣ ወጣ። በጉዞው ማንን ይዞ ሄደ? እግዚአብሔርን ይዞ ሄደ። በጣም ብዙ ሚስጥራትን እዛ ውስጥ ማውጣት እንችላለን። ኑ በአዲስ ኪዳን የእምነታችን መሰረት ለሆነችው አማናዊቷ አማኝ እምነቷን በክብር ላሳየች እናታችሁ ድንግል ማርያም ጋር ነው። እመቤታችን ቅድስት ድንግል ማርያም ብሉዩን እርሱትና እሷ ጋር ነው። እዚህ አጭር በቅርብ የ2000 ዓመት ታሪክ እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል በሉቃስ ወንጌል በምዕራፍ 1 ቁጥር 26 ላይ የእግዚአብሔር መልአክ በስድስተኛው ወር ክንፉን እያማታ መጥቶ ሲያናግራት እመቤታችን በውስጧ የነበረው ስሜት ሌላ ነበር። እሷ በቤተ መቅደስ ሆና የተነጋገረችው አንድ ቃል ነበር። ጠቅለል ለማድረግ እሷ በቤተ መቅደስ ተቀምጣ በትንቢተ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ያለ ቃል ስለማረካት ውስጧን ስለገዛው እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ቃል አንብባ ውስጧ በጣም አዝኗል። ለምን? በዚያች ሴት ዘመን ደርሼ ከደጇ ቆሜ ምንጣፍ አንጥፌላት መጋረጃ ፈትዬ ጋርጄላት፣ ፈታይ ነች እናታችን። መጋረጃ ፈትዬ ጋርጄላት ምንጣፍ አንጥፌ ጉልበቷን ስሜ ውሃ ቀድቼ አገልግያት እግሯን አጥቤ ጉልበቷን ስሜ በረከቷን ለመቀበል አብቃኝ። ግን መቼ ትሆን እቺ ሴት የምትመጣው? መቼ ትሆን እቺ ሴት የምትመጣው የምትታየው? ማን ትሆን ነው አምላኬ እያለች ያንን ዘመን ታስብ ነበር። እኔ ብላ ራሷን አላዘጋጀችም። ተመልከቱ እምነቷን። በዘመኗ ደርሼ በደጇ ቆሜ አገልግሎትን እያለች ራሷን ታዘጋጅ ነበር ለባርነት። ያ ዘመን ደረሰና እሷ መሆኗን ሳታቅ በቤተ መቅደስ መጥቶ መልአኩ ሲያናግራት ያን ጊዜ ምን አለች? ክርክሩን ጨርሳ ስታበቃ ትጸንሻለሽ፣ አካላዊ ቃል በማኅፀንሽ ሰው ይሆናል፣ ከሦስቱ አካላት አንዱ አካል ካንቺ ሥጋን ይዋሃዳል፣ እግዚአብሔር እናቱ እንድትሆኚ መርጧል ብሎ ሲላት ያኔ ያነበበችው ቃል ሁሉ ለባርነት መሆኑን ታውቃለችና ምን አለች? እነሆ እኔ የእግዚአብሔር ባሪያው እንደ ቃልህ ይሁን።
ይሁንልኝ ብሎ የማመን ይሄ ነው ትልቁ እምነት። እሷ የለመነችው ባርነት። ለዚህ እኮ ነው መለስ ብላ ምናለች? እስመ ርእየ ሕማማ ለአመቱ፣ የባሪያውን ትሕትና የአገልጋዩን ትሕትና አይቷልና አለች። ራሷ ባርነት ነው የተመኘችው እንጂ እናትነት አይደለም። ሃይማኖት የለም፣ ሃይማኖት የለም። ኑ እንደገና በአዲስ ኪዳን በማቴዎስ ወንጌል በምዕራፍ 8 ቁጥር 3 ጀምሮ ያለውን ቃል ተመልከቱት። የማቴዎስ ወንጌል ምዕራፍ 8 ቁጥር 3፣ በምድር ላይ አዛዥ የነበረ አንድ ትልቅ ወታደር የመቶ አለቃ ነው የሚለው። የመቶ አለቃ ልጁን ከእሳት ከውሃ እየጣለ ሲያስጨንቅበት በቀደም ተነጋግረን ነበረ። ሐዋርያቱ ጋር ይዘው መጥተው ማዳን እንዳልተቻላቸውና የእሱን እምነት ጥርጣሬ ነቅፎ በምን መዳን እንዳለበት እንደነገራቸው፣ ዛሬ ደግሞ ይሄ ለየት ብሎ መጣ። ጌታ ሆይ ልጄ ታሟልና አድንልኝ እያለ ሲል ጌታ ምንድን ነው ያለው? እሺ መቶ አለቃ እቤት ጠብቀኝ እመጣለሁ። እናንተ አባቴ ኧረ ባለቤቴ ሌሊቱን እንዲሁ ተቃጥሎ አደረ፣ እባክዎትን ይምጡና እንደው ይዳሱልኝ፣ ጸበል ይርጩልኝ ብለው ብትሉ፣ እሺ ወለተ ማርያም እመጣለሁ ጠብቂኝ፣ እንዲህ አባቴ አሁን እንሂድ እንጂ ነው። አይ መምጣትም አይገባዎትም አባቴ፣ እዚህ ይሁኑና በጸሎት ያስቡት፣ ቃል ይናገሩ ብትሉ አይደረግም። ይህ መቶ አለቃ ያን ያለው፣ ጌታ ሆይ እቤቴ እንድትመጣ አይደለም እኔ የምፈልገው። ከእኔ ጋር ናችሁ? ጌታ ሆይ ቤቴ እንድመጣ አይደለም እኔ የምትፈልገው። እኔ ቤቴ እንድትገባ ለአንተ የሚበቃ ምንጣፍ የምትቆምበት ምንጣፍ የምትቀመጥበት ዙፋን ወንበር የለኝም። የረከሰ የቆሸሸ በኃጢአት በበደል የተበላሸ ቤት ውስጥ ነው የምኖረው። ኑሮዬ የከፋ ነው። ወንበር አጥቶ አይደለም፣ ሕይወቱን ሲናገር ኑሮዬ የከፋ ነው። ነገር ግን እዚሁ ባለህበት ቃል ብቻ ተናገር፣ ልጄ ይፈወሳል። ይሄ ነው እምነት። በቃ አለቀ። ቃል ብቻ ተናገር። ተመልከቱ እስቲ በሉ፣ ቃል ብቻ ተናገር በሉ እስቲ። ቃል ብቻ ተናገር። እዘዝ አጋንንትን ይወጣሉ። እዘዝ መላእክትን ይወጣሉ። እዘዝ ደውያትን ይርቃሉ። ቃል ብቻ ተናገር፣ ልጄ ይፈወሳል። የዚህ ጊዜ ጌታ ተከትለውት ለነበሩ ሕዝቦች መለስ አለና አያችሁ፣ ዞር ብሎ ደቀ መዛሙርቱንም ተመለከተና ደቀ መዛሙርት አያችሁ፣ እስራኤልን 30 ዓመት ሙሉ ስዞር እንዲህ አይነት ሰው እምነት አላገኘሁም። ስንት ዓመት ተመላለሳችሁ እዚህ ቤት? ስንት ዓመት ወንጌል ተማራችሁ? መምህር አቡኑ ስንት ዓመት አስተማሩ? አባቴ ፈቃደ ስንት ዓመት አስተማሩ? ብፁዕ አባታችን ስንት ዓመት አስተማሩ? እምነታችሁ የት ደረሰ? ቃል ብቻ ተናገር እንዳለው እንደ መቶ አለቃ እዚህ የተነገረው ቤት እንደሚሰራ፣ እዚህ የተነገረው እዚያ እንደሚፈጽም አምናችሁ ነው የምትመጡት? ምን ያህል ነው የእምነታችሁ ደረጃ? እምነት ሃይማኖት የሚቀበሉት ነው በልብ፣ የሚያደርጉት በግብር፣ ዝም ብሎ ብቻ አይደለም። ቃል ብቻ ተናገር ሲል ጌታ ደስ አለው ነው የሚለው። እግዚአብሔር በእኛ እምነት ደስ ይበለው። ቃል ብቻ ተናገር ሲል ጌታ ልቡን በቃ ልጅ አለኝ ብሎ ቅድም ያልኳችሁ መታመን፣ ለቃሌ የታመነ በቃሌ የሚኖር እንዳለ ብሎ ራሱን አዘጋጀ። ከዚህ በኋላ አዘዘ፣ ሂድ ልጅህ ድኗል። እቤቱ ሲገባ አልጋ ላይ ተጋድሞ ንዳድ እየነደደበት ካረፋ እያስደፈቀው የአጋንንት መጫወቻ ሆኖ የነበረው ልጁ እቤቱ ሲደርስ እየቦረቀ ከበር ተቀበለው። ክብርና ምስጋና ለአምላካችን።
ይሄ ነው። ስለዚህ ሃይማኖት ምንድን ነው ብትባሉ ለእግዚአብሔር አደራ ሰጥቶ መታመን ያለ ጥርጥር፣ ራስን በእግዚአብሔር ፊት ያለ እንከን ለዓይን ጥቅሻ እንኳን ጥቂት ፈቀቅ ሳይሉ በእግዚአብሔር ፊት መታመን ይቻለዋል። በቃ አለቀ። ይቻለዋል። እኛ ለሚካኤል ነግረን ካቃተ አንድ ሳምንት ካልደረሰ እስቲ ቆይ ለገብርኤል ልንገረው እንላለን። ገብርኤል ነግረን ካልተፈጸመ ምናልባት ማን ይሆን ሰሚ? የቁልቢው ይሆን የሐረሩ? ወደ ቁልቢ እንሄዳለን። የቁልቢውም አይሰማም፣ የዲሲውም አይሰማም። እምነት ከሌለ፣ እምነት ካለ ግን እዚህ ሁሉም ይሰማል። አንድ ነገር ትዝ አለኝ፣ እሱን ተናግሬ አበቃለሁ። አንድ አባት ነበሩ ይባላል። እኚህ አባት በሬ ጠፋባቸውና አራዳ ጊዮርጊስ የሄዱና የጊዮርጊስ ወዳጅ ናቸው። ቅዱስ ጊዮርጊስ በሬ ጠፍቷል፣ በሬን ፈልግ፣ በሬ ከተገኘ አምጥቼ አጋድሜ አርድልሃለሁ አሉ። ከዛ በኋላ መልከት ሲሉ አይ እንደው ቢርቀኝም እስቲ ስላሴ ሄጄ እጅ ልንሳና ነግሬ ልምጣ አሉ። ሄዱ። 4 ኪሎ ደግሞ ሄዱ። ምን አለ ስላሴ ካቴድራል ገቡና ስሉስ ቅዱስ በሬን ይፈልጉ። ቁጠሩ፣ ስንተኛ ታቦት መሄዳቸው? ሁለተኛ ቤተ መቅደስ መሄዳቸው። ስሉስ ቅዱስ በሬን ይፈልጉ፣ በሬ ከተገኘ ይዤ እመጣለሁ። ሁለት ሲሉ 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 አዲስ አበባ ከተማ ያለውን በሙሉ ታቦት ቤተ መቅደስ አዳረሱ። ከኋላ ከኋላ የሚከተል ሕፃን ልጅ አለ። አባባ አለው። በአባቱ ድካም የደከመው፣ በአባቱ መዞር የደከመው ታከተና አባባ አንተ ለሁሉም ታቦት ነገርክ፣ ለሁሉም አርድላችኋለሁ አልክ። በሬው የጠፋው ስንት ነው? አንድ ነው። በሬው ቢገኝ ለማን ልትሰጠው ነው? የዚህ ጊዜ ምን አሉኝ አባት፣ በሬው ይገኝ እንጂ ማን ያቀምሳቸዋል? ይሄ መጽሐፋዊ ጨዋታ ነው። መጽሐፋዊ ጨዋታ ነው፣ ምሳሌ ነው። እኛ እንዲህ ነን ለማለት ነው። የእምነታችንን ደካማነት ነው የሚያሳየው። አለቀ። እግዚአብሔር እኮ ገና ሳንነግረው ስለት ሳንሳል አርድልሃለሁ ሳንል እምቅድመ ምሳአሎ ይሁብ ፍትወተነ ሳንለምነው የሚያስፈልገንን አውቆ ይሰጠናል። ዓይን እንደሚያስፈልግ የጠየቀ የለም። ዓይን አለው። አፍንጫ ለማሽተት ይጠቅመኛል ጌታዬ ሆይ ሁለት ስጠኝ፣ አንድ ብቻ አልፈልግም ያለ ሰው የለም። ጨምርልኝ ሶስተኛ ያለ ሰው የለም። እግዚአብሔር እንደሚያስፈልግ ስለሚያውቅ እጅ ስጠኝ ምበላበት ምሰራበት እንደሚያስፈልግ ስለሚያውቅ እግዚአብሔር ይሰጣል። ስለዚህ የተወደዳችሁ የእግዚአብሔር ልጆች እምነት ስንል ለእግዚአብሔር መታመንና እግዚአብሔርን በፍጹም ልብ ማመን ነው። አይቻለውም ብሎ ጥርጥር ካለ በእግዚአብሔር ላይ ባዕድ ማስቀመጥ ማለት ነው። ባዕድ ማስቀመጥ ማለት ነው። ስለዚህ ምስጢረ ሃይማኖት በጣም ሰፊ ነው። እግዚአብሔር ፈቃዱ ሆኖ ከተገናኘን ዘንድ ጥቂት እንነጋገር ለማለት ነው። ልክ እመቤታችን በእምነት ጸንታ ይሁንልኝ ብላ አካላዊ ቃል በማኅፀኗ አድሮ እመ አምላክ ተብላ እንደተጠራች ይህ ሰው የጌታ ወዳጅ ሆኖ በእምነት ይደረግልኛል ብሎ ቃል ተናገር ብሎ ቃልን እንደተቀበለ ሌሎቹም ቅዱሳን አብርሃምም በቃሉ በእግዚአብሔር ቃል አምኖ አገሩን፣ ወገኑን፣ ሕዝቡን፣ እናቱን፣ አባቱን ጥሎ ወጥቶ እግዚአብሔር ወዳሳየው ምድር አምኖ እንደተጓዘ በኑሯችንና በጉዟችን ሁሉ እግዚአብሔርን አስቀድመን እግዚአብሔርን አምነን ለእርሱ ታምነን የመንግስቱ ወራሽ እንድንሆን የእርሱ ቅዱስ ፈቃድ ይሁንልን። የእግዚአብሔር አምላካችን ቸርነቱ የእናታችን የእመቤታችን የቅድስት ድንግል ማርያም ጸጋ በረከቷ የታላቁ መልአክ የቅዱስ ሚካኤል አማላጅነት፣ ጠባቂነት፣ ረዳትነት ከሁላችን ጋር ይሁን። ይቆይ።
ቃለ ሕይወት ያሰማልን ለመምህራችን።